ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አይ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ።
ሰላም ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። የጌታ እግዚአብሔር ስም የተባረከ ይሁን። ዛሬም እንግዲህ መለኮታዊ የሆነ መልእክትን ይዤ ወደ እናንተ ቀርባለሁ። ለፓስተር እሸቱ YouTube channel አዲስ የሆናችሁ subscribe ማድረግና የደውሏ ምልክት መንካት አትርሱ። በየጊዜው የሚለቀቀው መንፈሳዊ ትምህርቶች እንዲደርሳችሁ ይህንን ማድረጋችሁን አትርሱ። ለምክር፣ ለጸሎት፣ ለአስተያየት፣ በርታ ለማለት የምትፈልጉ ደግሞ ከስር ባለው ስልክ ቁጥር ላይ መደወል ትችላላችሁ። ለበረከቱ ነው። እወዳችኋለሁ። ዛሬ እንግዲህ የምንቀጥለው የደሙ ኪዳን ክፍል 2 ከዕብራውያን ምዕራፍ 8 ያለውን ቃል ባለፈው ጊዜ ከቁጥር 1 እስከ 6 ድረስ ያለውን ሀሳብ አይተናል። ስለዚህ የደሙ ኪዳን ምን ምን እንዳስገኘን፣ በደሙ ኪዳን ምን ምን እንዳገኘን ባለፈው ጊዜ አይተናል። ስለ ደሙ ኪዳን ክፍል 1 ትምህርት አሁን ክፍል 2ን በማየት ይህንን አገልግሎት የምትጀምሩ ሰዎች ወደኋላ ተመልሳችሁ ክፍል 1 እና ሌሎችም የተለቀቁ ትምህርቶችን እንድታዩ በጌታ ፍቅር አበረታታችኋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ ደግሞ ምዕራፍ 2ን እንቀጥላለን። ስለዚህ በጣም ይሄ ትምህርት ትልቁ ጥቅሙ ምንድን ነው? ያለንበትን ኪዳን በሚገባ ተረድተን፣ ከደሙ ኪዳን በኋላ ያለው የህይወት መርህ ምን አይነት እንደሆነ ተረድተን ክርስትናችንን በሚገባ ማጣጣም እንችል ዘንድ ነው። ምድር ላይ እግዚአብሔር በክርስቶስ ኢየሱስ የሰጠንን ድሎች በሚገባ እንድናጣጥምና መቼም ዘላለም ሕይወት እዛ ሄደን የምንጀምረው ሳይሆን እዚህ የጀመርነው ስለሆነ እዚህ የጀመርነውን እዛ ስለምንቀጥል እዚህ ደግሞ በሚገባ የተሰጠንን ነገር መጠቀም እንችል ዘንድ በምንፈልጋቸው በህይወታችን አቅጣጫ ከእግዚአብሔር ዘንድ የምንፈልገው ነገር ቢኖር በኪዳን እግዚአብሔርን ይዘነው በኪዳን መጠየቅ ስለምንችል፣ እግዚአብሔር ሆይ እኔ የአዲስ ኪዳን ትውልድ ነኝ፣ ስለዚህ ይሄ ይገባኛል ብላችሁ መጠየቅ እንድትችሉ ነው የሚሆነው። ስለዚህ ዛሬ ደግሞ ከቁጥር 8 ጀምሮ ያለውን ቃል አነብና ይህንን ትምህርት፣ ይህንን ክፍል 2፣ የደሙ ኪዳን ክፍል 2 እናያለን። መቼም ነገር በምሳሌ ስለሚገባ ዛሬም አንድ ምሳሌ ልላችሁ ፈልጋለሁ። በአንድ ወቅት ላይ በጣም ብዙ ሰዎች ሆነው በአንድ ትልቅ መርከብ ላይ ጉዞ ያደርጋሉ አሉ። እና በጉዞ በዛ መርከብ ላይ ጉዞ ሲያደርጉ ሁሉም ሰዎች እየተነሱ ጠዋት ሲነሱ የሚያስፈልጋቸውን ቁርሳቸውን ይበላሉ፣ ይዝናናሉ። ብቻ በጣም ደስ እየተሰኙ ነው ጉዞውን ያደረጉት። ከነሱ መካከል አንድ ሰው ግን ሁሉም የሚያደርጉትን እንቅስቃሴ አያደርግም። ሁሉም የሚጠቀሙትን ነገር አይጠቀምም። ዝም ብሎ ቁጭ ነው የሚለው። እነሱ ለምግብ ሲነሱ እሱ አይነሳም። እጁ ላይ የያዛትን ነገር ቀመስ ነው የሚያደርገው። እነሱ ሲዝናኑ እሱ ደግሞ አይዝናናም። እዛው ያለበት ቦታ ላይ ነው የሚቀመጠው። ከብዙ ከረዥም ጉዞ በኋላ አጠገቡ ያለ ሰው አንድ ጥያቄ ጠይቋል። ለምንድን ነው ግን እኛ ተነስተን ምግብ ስንበላ፣ እኛ ተነስተን እነዚህን ነገሮች ስናደርግ አንተ ግን እየተነሳህ አይደለም፣ አንተ ግን ባለህበት ቦታ ነው ዝም ብለህ ቁጭ ብለህ የምትሆነው ለምንድን ነው ብሎ ሲጠይቀው ያ ሰው አንድ ምላሽ ይሰጠዋል። ያም ምላሽ እንዲህ ብሎ ነው ምላሽን የሰጠው። እናንተ የምትጠቀሙበት ደግሞ እናንተ የምትመገቡበት ስላላችሁ ነው። እኔ ግን ምንም ነገር ስለሌለኝ ነው ስለው ያ አጠገቡ ያለው ሰው እንዲህ ይለዋል፣ እንዴ አላወቅም እንዴ? ምን ነው ሲል ለጉዞ የተቆረጠው ትኬት ላይ እኮ የምግብንም የመዝናኛንም ጭምር እዚህ ጋር የምታደርገው የትኛውንም እንቅስቃሴ ተከፍሏል አለው። ይህንን ካለው በኋላ ቢያንስ ጉዟቸውን በጣም 75% ያህል ሄደው ነበረ።
ቢሆንም ግን ነቃና የዛ ሰዓት ላይ ከዛ በኋላ ከነሱ ጋር ተቀላቅሎ ያንን ለምግብ ሲሄዱ አብሮ መንቀሳቀስ ጀመረ። ይህ ሰው አጠገቡ ያለው ያ ጎረቤቱ በአንድ ነገር አነቃው። እንደተከፈለለትና በተከፈለለት እየተንቀሳቀሰ እንዳለ፣ ለየትኛውም እንቅስቃሴ የተከፈለ ነገር እንዳለ ሲገባው ከዛ በኋላ በራለትና ማድረግ ያለበትን ነገር እንዳረገ፣ መንቀሳቀስ ከሌሎችም የሚያደርጉትን ነገር አደረገ። ስለዚህ ምን ልል ፈልጌ ነው፣ ብዙ ጊዜ ተከፍሎልን ዋጋ በክርስቶስ ኢየሱስ ዋጋ እንዳልተከፈለለት ነው የምንሆነው። ብዙዎች በተከፈለላቸው ዋጋ ተጠቃሚ ሲሆኑ፣ እኛ ደግሞ የተመልካች ነው፣ የበይ ተመልካች። ብዙ ክርስቲያን የበይ ተመልካች ነው የሚሆነው። ተከፍሎለታል፣ ይገባዋል፣ የሚገባውን ነገር እንደማይገባው ስለሚያይ ይገባኛል ብሎ ገብቶት የሚኖረውን ራሱ ልክ እንዳልሆነ፣ እንዳልገባው፣ እንደተሳሳተ፣ ትክክለኛ ባልሆነ መንገድ እንደሄደ እስከ ማሰብ ደረጃ የሚደርሱ አሉ። ስለዚህ ኪዳናችን በደንብ ሲገባን፣ ከደሙ ኪዳን በኋላ ያለ የህይወት መርህ ምን እንደሆነ ሲገባን ብዙ ነገራችን ይቀየራል። ጸሎታችን ይቀየራል። ውሏችን ይቀየራል። አነጋገራችን ይቀየራል። ዝማሪያችን ይቀየራል። ስብከታችን ይቀየራል። የማይቀየር ነገር የህይወት መራችን ሁሉ ይቀየራል። ስለዚህ ለዚህ ስለሚጠቅም ነው ይህንን ትምህርት ማስተምረው። እዚህ ዛሬ ክፍል 2ን ከዕብራውያን ምዕራፍ 8 ከቁጥር 8 ጀምሮ ያለውን አነባለሁ። ባለፈው ጊዜ እንግዲህ እንዳየነው የደሙ ኪዳን በሰማይ ያለ በዙፋኑ ቀኝ የተቀመጠ ሊቀ ካህን እንደሰጠን አይተናል። የደሙ ኪዳን የሚሻል የተስፋ ቃል እንደሰጠን፣ የደሙ ኪዳን የሚሻል የሆነ ኪዳን እንደተሰጠን አይተናል። በባለፈው ጊዜ በጣም ደስ በሚያሰኝ ሁኔታ አይተናል እና ዛሬ ደግሞ እንቀጥላለን። ቁጥር 8 ላይ እንዲህ የሚል ቃል አለ። ዕብራውያን ምዕራፍ 8 ቁጥር 8፣ እነርሱን እየነቀፈ ይላችኋልና። የትኞቹን? ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገለት ነበር ይልና እንዲህ ይላል፣ እነርሱን እየነቀፈ ይላቸዋልና። የትኛው? ከደሙ ኪዳን በኋላ ያለው የደሙ ኪዳን እነርሱን እየነቀፈ ይላቸዋልና። አዎ፣ የደሙ ኪዳንን እግዚአብሔር ልክ ምን እንደሆነ ሊነግራቸው ሲል እነርሱን እየነቀፈ እንዲህ ብሎ ይናገራቸዋል። መጀመሪያ የደሙ ኪዳን የመጣበትን ምክንያትና ለነሱ አስቀድሞ የተሰጣቸው ኪዳን የተሻረበትን ምክንያት ሲያስረዳቸው እንዲህ አለ፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። አዲስ ኪዳን፣ ጌታ ኢየሱስ ስሙ ይባረክ። አዲስ ኪዳን የሚገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣችሁ ዘንድ እጃችሁን በያዝኩበት ቀን ከአባቶቻችሁ ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔ ቸል አልኳቸውና ይላል ጌታ። ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። ዓመፃቸውንም እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌ ውራጅ የሆነውስ ሊጠፋ ቀርቧል። ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬም እጅግ በጣም የተወሰነ ነጥቦችን አብረን እናያለን። የደሙ ኪዳን ካስገኘልን ነገሮች መካከል ምን ምን እንደሆኑ በደንብ እናያለን። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ይላል። ይሄ የደሙ ኪዳን አዲስ የሆነ ኪዳን ነው። አዲስ ኪዳን፣ new covenant፣ ጌታ ስሙ ይባረክ። አዲስ የሆነ ኪዳን፣ ከዚህ በፊት ያልነበረ አዲስ የሆነ ኪዳን፣ ከዚህ በፊት ያልነበረ አዲስ የሆነ ኪዳን ከሆነ አዲሱ ኪዳን የራሱ የሆነ የህይወት መርህ፣ የራሱ የሆነ አደራረግ አለው ማለት ነው። በአዲሱ ኪዳን ብዙ ነገሮች ተቀይረዋል። በአዲሱ ኪዳን መስዋዕት ተቀይረዋል። በአዲሱ ኪዳን አምልኮ ተቀይሯል። ምን ማለት እንደሆነ ልንገራችሁ። አንድ ጊዜ ኢየሱስ ክርስቶስ በምድር ላይ እያለ ያቺ ሳምራዊቷ ሴት ኢየሱስ ክርስቶስን የጠየቀችው አንድ ጥያቄ አለ። አይሁዶች ለእግዚአብሔር የሚሰገደው በኢየሩሳሌም ነው ይላሉ፣ እኛ ደግሞ በዚህ ተራራ ላይ ነው እንላለን፣ አንተ ምን ትላለህ ብላ ስትጠይቀው ኢየሱስ ክርስቶስ እንደዚህ አላት።
አይሁዶች በኢየሩሳሌም ነው የሚሰገደው የሚሉት ልክ ነበረ አላት። ልክ ነበረ። ግን አሁን ግን እግዚአብሔር በእውነትና በመንፈስ የሚመለክበት ጊዜ መጥቷል። ስለዚህ በፊት ለማምለክ እግዚአብሔርን ለማምለክ ከእግዚአብሔር ጋር ለመነጋገር ብዙ ርቀት ተኪዶ ኢየሩሳሌም ተኪዶ ጸሎትን ማድረስ፣ ኢየሩሳሌም ተኪዶ መስዋዕትን ማቅረብ፣ ኢየሩሳሌም ተሄዶ እግዚአብሔርን ማምለክ፣ በዚህ መልኩ በቤተ መቅደስ ውስጥ እግዚአብሔር ይመለክ ነበረ። በአዲሱ ኪዳን ግን አምልኮ በእውነትና በመንፈስ ሆነ። ስለዚህ ለማምለክ ስፍራ አይወስነንም ማለት ነው። የትኛውም ስፍራ ላይ ሆነን እርሱን ማምለክ እንችላለን ማለት ነው። ለምን? እግዚአብሔር የሚመለከው በእውነትና በመንፈስ ነውና። ስለዚህ ይሄ አዲሱ ኪዳን፣ ይሄ የደሙ ኪዳን አዲስ የሆነ ኪዳን ነው። ስለዚህ የደሙ ኪዳን ለእኛ ከቸረን ነገር ምንድን ነው? አዲስ የሆነ ኪዳንን ለእኛ እንድናገኝ ወይ ደግሞ አዲስ በሆነው ኪዳን ውስጥ እንድንኖር። ይህ አዲስ ኪዳን ደግሞ በጣም ብዙ ነገሮችን ቀይሯል አልኩ። አምልኮን ሁሉ ቀይሮ፣ መስዋዕትን ቀይሯል። በብሉይ ኪዳን ጊዜ የነበሩ መስዋዕቶች የበግ አርደው ይሰዉ ነበረ። በብሉይ ኪዳን ጊዜ ለኃጢአታቸው መስዋዕት እንኳን የሚሰዉት የበግ ደምን ነበረ። በአዲሱ ኪዳን ላይ ግን ስንመጣ እግዚአብሔር ከኛ የሚፈልገው መስዋዕት ሌላ አይደለም። እግዚአብሔር ከኛ የሚፈልገው መስዋዕት የአንደበታችንን የምስጋና መስዋዕት ነው። ጌታ ኢየሱስ ስሙ ይባረክ። የአንደበታችንን የምስጋና መስዋዕት፣ ከአንደበታችን የምስጋናን መስዋዕት እግዚአብሔር ይቀበላል ማለት ነው። አያችሁ፣ ግን ያን ሲሆን ደግሞ በእውነትና በመንፈስ በዝማሬ እግዚአብሔርን ስናመልከው በእውነትና በመንፈስ ሆነን እንጂ መዝሙሩን ስለቻልነው አይደለም። በዚህ አጋጣሚ አንድ ነገር ብዬ ማለፍ እፈልጋለሁ። ስለ አዲሱ ኪዳን ነው ማወራው፣ ግን መሀል ላይ አንድ ነገር ብል በጣም ደስ ይለኛል። ስለ መዝሙር አንድ ነገር ማለት እፈልጋለሁ። መዝሙር መስዋዕት ነው። መዝሙር አምልኮ ነው። መዝሙር ለእግዚአብሔር የሚሰዋ መስዋዕት ነው። ስለዚህ መዝሙር መጀመሪያ አንድ ሰው መዝሙር ዘመረ ሲባል መጀመሪያ በመሰረቱ አንድ ነገር ልንገራችሁ። ለምሳሌ እንዲህ ብዬ ምሳሌ ልጠቀም። አንድ ዘፋኝ በዘፈኑ ዓለም ላይ የሚታወቅ፣ ደግሞ አንዲት ዘፋኝ በዘፈኑ ዓለም ላይ የምትታወቅ፣ ክርስቶስ ኢየሱስን አምና ዳግመኛ ያልተወለደች መዝሙር ብትዘምር ዘመረች አይደለም የሚባለው። ሰው ዘመረች ቢል እንኳን የእሷ ዝማሬ እግዚአብሔር ዘንድ አምልኮ ሆኖ አይገባም። ለምን? እግዚአብሔር ሰንካላ መስዋዕትን አይቀበልም። ጠንጋራ መስዋዕትን አይቀበልም። አያችሁ፣ በብሉይ ኪዳን ጊዜ እግረ ቆራጣ በግ፣ ጆሮ የተቆረጠ፣ ብቻ አንድ ዓይኑ የጠፋ ሰንካላ መስዋዕትን እግዚአብሔር አይቀበልም ነበረ። በአዲስ ኪዳንም እግዚአብሔር አሁን አልተቀየረም እኮ፣ ሰንካላ መስዋዕትን አይቀበልም። ስለዚህ ዝማሬውን ከመቀበሉ በፊት ዝማሬው የሚቀርብበት አንደበት ዳግም የተወለደ አዲስ ፍጥረት የሆነ የእግዚአብሔር ልጅ መሆን መቻል አለበት። ስለዚህ ለእግዚአብሔር መስዋዕትን ስንሰዋ ደግሞ በትክክል ለመሰዋት የተመረጡ ደግሞ በክርስቶስ ኢየሱስ ያመኑ ካህናት የሆኑ መሆን መቻል አለባቸው። መስዋዕትን ስንሰዋ ካህናት አይደል የሚሰዉት? እኛ ደግሞ የንጉሥ ካህናት አይደለንም። እግዚአብሔር ንጉሥና ካህናት አላደረገንም። ስለዚህ ካህናት እንደመሆናችን መጠን ከመሰዋታችን በፊት ቅድሚያ አንድ ሰው ካህን መሆን መቻል አለበት ማለት ነው። የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣችሁ ዘንድ እጃችሁን በያዝኩበት ቀን ከአባቶቻችሁ ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። አያቸው፣ እግዚአብሔር በብሉይ ኪዳን ጊዜ የገባላቸው ኪዳን በዛ ኪዳን ካልጸኑ ቸል የሚባል ኪዳን ነው። እንዲህ አለ፣ በኪዳኔ አልጸኑምና እኔም ቸል አልኳቸው አለ። በጣም ይገርማል። በአዲስ ኪዳን የሚገርም ይሄ አዲሱ ኪዳን እግዚአብሔር ራሱ እኛን ቸል ማለት የማይችልበት ኪዳን ነው። ለምን? የአንድያ ልጁን የክርስቶስ ኢየሱስን ደም ያፈሰሰበት ኪዳን። በዚህኛው ኪዳን ቸል እንደምትባይ እንደምትተዊ፣ ቸል እንደምትባል እንደምትተው ማሰብ የለብህም። ለምን ካላችሁ ይሄኛው ኪዳን ቸል እንዳይለን አንድ ጊዜ ለዘላለም መስዋዕት የሚሆን የልጁን መስዋዕት የልጁን ደም አፍስሶልን ስለሆነ ኪዳን የገባልን በዚህኛው ኪዳን ላይ እግዚአብሔርም ቸል ማለት ላይችል እኛም ደግሞ ከኛ የሚጠበቀው ማመን ስለሆነ ከአባቶቻችሁ ጋር የገባሁት አይነት ኪዳን አይደለም እገባው አለ። ለምን ከተባለ አልጸኑም። እነሱ በኪዳኑ ላይ ጸንተው መቆም አልቻሉም። ኪዳኑ ላይ የሚያጸና አቅም አጡ። ኪዳኑ የሚያዛቸውን ትእዛዝ መፈጸም አልቻሉም።
ስለዚህ እኔ አሁን የምገባው ኪዳን ከአባቶቻችሁ ጋር ገብቼ መፈጸም እንዳቃታቸው አይነት ኪዳን አይደለም። የደሙ ኪዳን የምንፈጽመው ነገር ያለበት ሳይሆን የደሙ ኪዳን የተፈጸመልን ነገር ያለበት ነው። የደሙ ኪዳን ክርስቶስ ኢየሱስ በቀራንዮ መስቀል ላይ ሆኖ ስለኛ ተፈጸመ ያለበት ኪዳን ነው። ተፈጸመ። በመሰረቱ አንድ ነገር ልንገራችሁ፣ ስለ ሕይወታችን አስፈላጊ የሆነ ነገር ሁሉ በቀራንዮ መስቀል ላይ ተፈጽሟል። ለህይወት የሚሆን ስራ የለብንም። የወንጌል ስራ ነው ያለብን። ክርስቶስ ኢየሱስ ለመዳን ለህይወት የሚሆነውን ስራ ፈጽሞ አዲስን ኪዳን ገብቶልን በዚህ ኪዳን ውስጥ የገባ ሰው ሁሉ ለዘላለም እንዲኖር ይህንን ኪዳን ገብቶልን ሄዶ የወንጌልን ስራ ግን ጀምሮ እኛ እንድንቀጥለው አድርጎ ከአባቶቻችሁ ጋር እንደገባሁት አይነት ኪዳን አይደለም ይላቸዋል። አባቶቻችሁ በዛ ኪዳን መጽናት አልቻሉም። ኪዳኑን የሚመጥን ነገር ማድረግ አልቻሉም። ኪዳኑ የሚያዛቸውን ነገር መፈጸም አልቻሉም። አሁን የገባሁት ኪዳን እንደሱ አይነት ኪዳን አይደለም አለ። ወደታች ስንወርድ በደንብ እናየዋለን ያለውን ቃል። ምንድን ነው እግዚአብሔር ገብቶላቸው ኪዳኑን በኪዳኑ እነሱ መጽናት ያቃታቸውና እግዚአብሔር ቸል ያለበትን ምክንያት ከታች ባለው ቃል ላይ እናያለን። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱም በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። Wow! በጣም እኔ እግዚአብሔር በጣም ይገርመኛል። እግዚአብሔር ኪዳን ሲገባ አውጥቶ ነው ኪዳን የሚገባው። ከግብፅ ባርነት ነፃ ወጣቸውና ኪዳን ገባላቸው። እኛንም ደግሞ ከጨለማው ዓለም ነፃ ወጣንና ኪዳን ገባልን። ጌታ ኢየሱስ ስሙ ይባረክ። እግዚአብሔር ነፃ አውጥቶ ኪዳን መግባት የሚያውቅ አምላክ ነው። ከዛ እንደዚህ ይላቸዋል፣ እኔም ቸል አልኳቸው ይላል ጌታ። ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። የደሙ ኪዳን ይህ ነው ይላቸዋል። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ሕጌን በልቦናቸው እጽፈዋለሁ። እንደምታውቁት በብሉይ ኪዳን ላይ ሕግ በጽላት ላይ የተጻፈ አስርቱ ትእዛዛት ነበረ። ያንን አስርቱን ትእዛዛት ደግሞ መፈጸም የሚችል ሰው ማንም ሰው የለም። ለዚህ ነው ሮሜ መጽሐፍ ላይ መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ የሕግን ስራ ሰርቶ ስጋን የለበሰ ሁሉ የሕግን ስራ ሰርቶ መጽደቅ እንደማይችል፣ ሁሉ ኃጢአትን እንደሰሩ የእግዚአብሔርም ክብር እንደጎደላቸው ይናገራል መጽሐፉ። ከደሙ ኪዳን በኋላ ግን በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ እንዳለ ይነግረናል። ስለዚህ ያኛው የተሻረው ኪዳን፣ ያልጸኑበት ኪዳን፣ 10 ትእዛዛት ታዘው ዘጠኙን ፈጽመው አንድ ቢስቱ 9 ከ10 አምጥተው 0 ከ10 ነው የሚሰጣቸው። ለምን ሲባል ሙሉ አስርቱንም ትእዛዛት መፈጸም መቻል አለባቸው። ስለዚህ በዚህ መልኩ ማንም ሰው የሕግን ስራ ሰርቶ ይህ ሕግ የተሰጣቸው አባቶች በተሰጣቸው ኪዳን ላይ ጸንተው ትእዛዙን እየፈጸሙ መጽናት አልቻሉበትም። ስለዚህ እግዚአብሔር ስላልቻላችሁ ቸል አልኳቸዋል። ስለዚህ እናንተ ስላልቻላችሁ አሁን የማትችሉትን ኪዳን ሳይሆን አሁን የምገባው ኪዳን ሌላ ለየት ያለ ኪዳን ነው። ሕጌን በልቦናችሁ እጽፈዋለሁ አለ። ኢየሱስ ጌታ ነው። ሕጌን በልቦናችሁ እጽፋለሁ፣ እኔም ቸል አልኳችሁ ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። አዎ፣ በአዲሱ ኪዳን ሕግ በልባችን ነው የተጻፈው። ለነገሩ 10ሩ ሕጎች በሁለት ጎራ ሆኗል፣ ወይ ደግሞ በሁለት group ሆኗል። አንደኛው እግዚአብሔር አምላክህን ውደድ የሚል ሲሆን፣ ሁለተኛው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ በሚል። እግዚአብሔርን ከወደድክ ሌላ አማልክቶችን አታመልክም። ባልንጀራህን ከወደድክ የባልንጀራህን አትመኝም። ባልንጀራህን ከወደድክ ባልንጀራህን አትሰርቀው። ባልንጀራህን ከወደድክ በባልንጀራ ላይ የማይገባ ነገር አታደርግም። አያችሁ፣ ትእዛዞች በሁለት ደግሞ በጣም ይገርመኛል። ትእዛዞች በሁለት ብቻ አይደለም የሆኑት። የሚገርመው ነገር ሮሜ ምዕራፍ 8 ላይ እግዚአብሔር ቃል ሲናገር አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይልና እንዲህ ይላል፣ በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል ይላል። አያችሁ፣ በልቦናችን ይሄ ትእዛዝ ሲጻፍ ይህንን ትእዛዝ እንድንፈጽም የሚያደርገን ደግሞ በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ አለ። አሁን በልባችን የተጻፈ በደሙ ኪዳን በልባችን የተጻፈ ያለው የሕይወት መንፈስ ሕግ ነው። ጌታ ኢየሱስ ስሙ ይባረክ። ስለዚህ በሕይወት መንፈስ ሕግ እግዚአብሔር በልባችን ላይ ትእዛዛቱን ጽፏል። አሁን ትእዛዛቱ ሩቅ አይደለም፣ እኛ ጋር ነው ያለው ማለት ነው። ለአምልኮ የእግዚአብሔርን ድምፅ ለመስማት፣ ለመሰዋት፣ እግዚአብሔርን ለማገልገል በብሉይ ኪዳን ጊዜ ወደ ቤተ መቅደስ የሚኬድበት ዋና ምክንያት አስርቱ ትእዛዛት የተጻፈበት በጽላቱ ላይ የተጻፈበት ጽላቱ ያለበት ታቦቱ በቤተ መቅደሱ ስላለ የእግዚአብሔር ሕልውና ደግሞ በዚህ ጽላቱ ባለበት ስለሆነ የሚገኘው ለዛ ነበር። አሁን ግን ትእዛዙ ያለው በእኛ ውስጥ ነው። ኢየሱስ ጌታ ነው። በአዲሱ ኪዳን እኛ ራሱ ቤተ መቅደስ ሆነናል። በአዲሱ ኪዳን ሕግ የተጻፈው በእኛ ልብ ውስጥ ነው። ሕጌን በልቦናቸው እጽፋለሁ አለ። ሕጌን በውስጠኛው ማንነታቸው ላይ እጽፋለሁ እንዳለ ኢየሱስ ጌታ ነው። አያችሁ፣ አሁን ከእግዚአብሔር ጋር የምናደርገው የትኛውም ህብረት ለካኛ ውስጥ ነው የሚደረገው። ለዚህ ነው ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ የሚለው። ለምን? ሰውነታችን ሕያው ቅዱስ የሆነ እግዚአብሔር ቤተ መቅደስ ስለሆነ። ክርስቲያን ሰውነቱን ስጋውን የሚጠብቀው ሰውነታችን ቦዲያችን የምንጠብቅበት ምክንያት የእግዚአብሔር መንፈስ ማደሪያ ስለሆነ ነው። ቅዱስ የሆነ የእግዚአብሔር መንፈስ ማደሪያ ስለሆነ ነው። በውስጣችን በልባችን ላይ በውስጠኛው ማንነታችን ላይ የተጻፈ የእግዚአብሔር ሕግ አለ። በምን? በአዲሱ ወይ ደግሞ በደሙ ኪዳን። የደሙ ኪዳን ሕጉን አምጥቶ በልባችን ጽፏል። ከዛ በኋላ ደግሞ ያለውን ነገር ላሳያችሁ፣ በጣም ደስ ይላል። ይሄ የደሙ ኪዳን አዲስን ኪዳን የአዲስ ኪዳን ባለቤት እንድንሆን አድርጎናል። ይህ የደሙ ኪዳን የእግዚአብሔር ሕግ በልባችን እንዲጻፍ አድርጓል። ግን በልቦናቸው ጽፈዋል። የሕይወት መንፈስ ሕግ በእኛ ውስጥ አለ። በፊት በጽላት ላይ የተጻፈው ሕግ በጣም ነው የሚገርመው። አትስረቅ የሚለው ሕግ ስትሰርቅ ሌባ ነው የሚል። ለዚህ ነው ኃጢአት በሕግ ይታወቃል የሚለው። ሕግ ኃጢአትን ሕያው አድርጎት ነበረ። በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ ግን ኃጢአትን አይደለም ሕያው ያደረገው፣ ጽድቅን ነው በእኛ ላይ ሕያው ያደረገው። ይህ በልባችን የተጻፈው ሕግ በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ እሱ በእኛ ላይ ሕያው ያደረገው ጽድቅን ነው እንጂ እንደ እግዚአብሔር በብሉይ ኪዳን ላይ ለአባቶች እንደገባላቸው ኪዳን መጽናት እንደማይችሉበት ኪዳን ኃጢአትን አይደለም ሕያው ያደረገው። እዚህ ይሄ አዲሱ ኪዳን በጣም ገራሚ እንደሆነ ሊገባን ይገባል። ስለዚህ ስንጸልይ ምንድን ነው የማልረባ የማልጠቅም ብለን ከመጀመር አቁመን ጸሎታችን ስንጸልይ እግዚአብሔር ሆይ በዚህ የአዲስ ኪዳን ነዋሪ ስላረከኝ አመሰግንሃለሁ። በልጅ በክርስቶስ ኢየሱስ በማመኔ ደግሞም እግዚአብሔር አምላክ ሆይ አንተ እኔን ስላጸደከኝ አመሰግናለሁ። የኔ ጸሎት ታላቅን ኃይለኛን ነገር ስለሚያደርግ አመሰግናለሁ ብላችሁ አምናችሁ ጸልዩ። የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ተብሎ በቃል ተጽፏልና። ይሄኛው እምነት ኖሮን ይሄኛው ድፍረት ኖሮን ነው በእግዚአብሔር ፊት ሆነን ስንጸልይ መጸለይ መቻል ያለብን። መፍትሄ መስጠት የምንችለው እኔ ማልረባ ነኝ፣ እኔ ማልጠቅም ነኝ፣ እኔ በአንተ ፊት መቆም የማልችል ነው ስንል ሳይሆን በክርስቶስ ኢየሱስ በአዲሱ በደሙ ኪዳን የተሰጠንን ጽድቅ ገብቶን በእግዚአብሔር ፊት መቆም እንደምንችል ተረድተን የምንጸልየው ጸሎት ነው። ለሀገር፣ ለምድር፣ ለአህጉር፣ ለዓለም ሁሉ ለውጥ ማምጣት የሚችለው በዚህ መልኩ የምንጸልየው ጸሎት ነው። እንደ ፈቃዴ አንዳች ብትጠይቁ ስለሚል በመሰረቱ ብዙም ጸሎት ላይ አይደለም ማውራት የፈለኩት። ሌላ ጊዜ በጣም ስለ ጸሎት ደግሞ ተከታታይ የሆኑ ትምህርቶች አስተምራለሁ። ጌታ ይረዳኛል። በደንብ ነው የሚያግዘኝ ጌታ ኢየሱስ ስሙ ይባረክ። በደንብ ጥርት አድርገን እንሄዳለን። ሕገወጥ እንደ እግዚአብሔር ቃል ያልሆነን ነገር እያፈረስን እንደ እግዚአብሔር ቃል የሆነን ነገር እያጸናን ወደፊት እንቀጥላለን ማለት ነው። እሺ፣ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እንዲህ አለ።
በዚህኛው ኪዳን እኔ አምላክ እሆናቸዋለሁ እነርሱም ደግሞ ሕዝብ ይሆኑኛል። የደሙ ኪዳን አምላክ ያላቸው አድርጎናል። አምላክ አለን። ታውቃላችሁ፣ አሁን አምላክ አለን የሚለው ነገር በጣም አንዳንድ ነገር እያሳዩአችሁ ቤት መጽሐፍ ቅዱስ ሲናገር አምላካቸውን የሚያውቁ ሕዝቦች ይበረታሉ ያደርጉማል ነው የሚለው። አምላክ እንዳለን ስናውቅ እንበረታለን፣ ደግሞም እናደርጋለን። አምላክ እንዳለን ስናውቅ የእግዚአብሔር ሕዝብ ነን እንጂ የሌላ ሕዝብ አይደለንም። አሁን ብዙ ክርስቲያን የሚመስለው ለምሳሌ በሚገለገልበት ቤተ ክርስቲያን ውስጥ ያለ መሪ የእሱ ሕዝብ የሆነ ነው የሚመስለው። የፓስተር እገሌ ሕዝብ ነን፣ የነብይ እገሌ ሕዝብ ነን፣ የሐዋርያው እንትና ሕዝብ ነን። ኧረ እባካችሁ በአዲሱ ኪዳን በደሙ ኪዳን የሰው ሕዝብ እንድትሆኑ ሳይሆን አምላካችሁ እግዚአብሔር ሕዝብ እንድትሆኑት ወደዚህ ኪዳን ውስጥ አስገብቷችኋል። ስለዚህ ቅዱሳኖች ሕዝብነታችሁ ለእግዚአብሔር ነው። እኛ የእግዚአብሔር ሕዝብ ነን ብለን መነሳት መቻል። ሕዝብነታችን ለእግዚአብሔር ነን። ከተመካንም የእግዚአብሔር ሕዝብ በመሆናችን እንመካ። ከኮራንም የእግዚአብሔር ሕዝብ በመሆናችን እንኩራ። አምላክ አለኝ፣ እኔ አምላክ አለኝ፣ ባለቤት አለኝ፣ እኔ አምላክ አለኝ፣ የፈጠረኝ አለኝ፣ የሚጠብቀኝ አለኝ ብላችሁ እንድትኮሩ እፈልጋለሁ። እንዴ አምላካችን እግዚአብሔር እኮ አይተኛም አያንቀላፋም። እኛን ሲጠብቅ እኮ አምላክ አለን የሚጠብቀን። አምላክ አለን እኮ የሚያኖረን፣ አምላክ አለን የሚረዳን፣ አምላክ አለን አቅራቦትን የሚያቀርብልን፣ አምላክ አለን ጸጋ የሚያበዛልን። ኢየሱስ ጌታ ነው። ስለዚህ ይሄ የደሙ ኪዳን እግዚአብሔር አምላካችን እኛም ደግሞ የእግዚአብሔር ሕዝብ እንድንሆን አድርጎናል። በክርስቶስ ኢየሱስ ያመነ ሁላ የእግዚአብሔር ሕዝብ ነው። ሕዝብነቱ ወይ ደግሞ ባለቤትነቱ ለእግዚአብሔር ነው። ታውቃላችሁ አይደል? ለምሳሌ እንደዚህ አንድ ቀላል ምሳሌ ላሳያችሁ። የኢትዮጵያ ሕዝብ፣ የኤርትራ ሕዝብ፣ የኬንያ ሕዝብ፣ የአሜሪካ ሕዝብ። የኢትዮጵያ ሕዝብ ሲባል እኮ በኢትዮጵያ ሕገ መንግስት የሚመራ ሕዝብ፣ በኢትዮጵያ ውስጥ የመኖር መብት ያለው ሕዝብ፣ ኢትዮጵያዊ ዜግነት ያለው ሕዝብ። የኢትዮጵያ ሕዝብ ሲባል ኢትዮጵያ ውስጥ ድህነት ካለ ድህነቱ የሚነካው፣ በኢትዮጵያ ውስጥ የተስረፈረፈ ባለጠግነት ካለ የባለጠግነቱ ተጠቃሚ የሚሆን ሕዝብ ማለት ነው። አንዳንድ ሀገሮች ለዜጋቸው የዜግነት ይከፍላሉ። ስለዚህ የዛ ሀገር ሕዝብ የሆኑ የዜግነት ተከፋይ ናቸው ማለት ነው። የእግዚአብሔር ሕዝብ በመሆናችን ያለን ጠቀሜታ ምን እንደሆነ በሚገባ ልንረዳ ይገባል። እግዚአብሔር ያደረገን፣ አዎ፣ በምድር ስንኖር ኢትዮጵያዊ ሆነን የኢትዮጵያ ሕዝብ ሆነን ወይ ደግሞ ኤርትራዊ ሆኖ የኤርትራ ሕዝብ ሆናችሁ የኖራችሁ ሊሆን ይችላል። ግን ይኸውላችሁ የእግዚአብሔር ሕዝብ መሆናችሁን አትርሱ። የሚበልጠው በደሙ ኪዳን የተሰጠን የእግዚአብሔር ሕዝብነት ነው። የእግዚአብሔር ሕዝብ ከሆነ በምድራዊ በሆነው ማንነቱ የሚኮራ ሳይሆን በሰማያዊ ማንነቱ ምድራዊ ማንነቱን የሚዋጅ ነው። ሕዝብነታችን የማን እንደሆነ ካልገባን መኖር ለማይገባን ነገር መኖር እንጀምራለን። መወገን ለማይገባን ነገር መወገን እንጀምራለን። መስራት ለማይገባን ነገር መስራት እንጀምራለን። የደሙ ኪዳን የእግዚአብሔር ሕዝብ እንድንሆን እግዚአብሔር ደግሞ የእኛ አምላካችን እንዲሆን አድርጓል። አምላክ አማልክት ያለን ሳይሆን አምላክ ያለን ሕዝቦች ነን። በአዲሱ ኪዳን የአምላክ ያለው ሕዝብ ሆነናል። አማልክት ያለው ሳይሆን። አዎ፣ በምድር ላይ እጅግ በጣም ብዙ፣ ምድር ላይ በእጅግ በጣም ብዙ ሕዝቦች የአሕዛብ አምላክ ሳይሆን አማልክት እንዳላቸው መጽሐፍት ይናገራል። ብቻ መናገር ብቻ አይደለም። የአሕዛብ አማልክት ይልና አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም ይላል መጽሐፍ ሲናገር።
የአሕዛብ አማልክት። ከደሙ ኪዳን በኋላ አምላካችን እግዚአብሔር የሚናገር፣ የሚሰማ፣ የሚመልስ ነው። ኢየሱስ ጌታ ነው። ያንቺ አምላክ፣ ያንተ አምላክ፣ አምላክ እንዳለው ሕዝብ በርትተህ መኖር አለብህ። አምላክ እንዳለሽ ሕዝብ በርትተሽ መኖር መቻል አለብሽ። አምላክ እንዳለው ጠንከር፣ አምላክ አለኝ እንድትሉ ፈልጋለሁ። ስለዚህ እንዲህ ነው ደግሞ የሚለው፣ በጣም ነው የሚገርመኝ። አምላክ ሆናለሁ እነርሱም ሕዝብ ይሆኑኛል ካሉ በኋላ እያንዳንዱን ጎረቤቱን እያንዳንዱን ወንድሙን ጌታን እወቅ ብሎ አያስተምረውም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል አለ። በጣም ነው የሚገርመኝ። እግዚአብሔር በዚህ ከደሙ ኪዳን በኋላ ራሱን ወደ መታወቅ ያመጣበት ኪዳን ታውቃላችሁ። በብሉይ ኪዳን ጊዜ እኮ እግዚአብሔርን በትክክል አምላካቸውን በትክክል የማያውቁ ብዙ በመጽሐፍ ቅዱስ ላይ ያሉ አሉ። ለምሳሌ አንድ ምሳሌ ልንገራችሁ። ለምሳሌ ኢዮብ መጽሐፍ ላይ ሄዳችሁ አንድ ነገር ኢዮብ ስለ አምላኩ ትክክለኛ መረዳትና እውቀት ስለሌለው እንደዚህ አለ፣ እግዚአብሔር ሰጠኝ፣ እግዚአብሔር ደግሞ ነሳኝ አለ። በኢዮብ ታሪክ ውስጥ የእግዚአብሔርን ቦታ ላሳያችሁ። እግዚአብሔር ለኢዮብ ሰጠው፣ ሴጣን ወሰደበት፣ እግዚአብሔር እጥፍ አድርጎ መለሰለት። ኢዮብ ማለት የነበረበት እንዲህ ነበር፣ እግዚአብሔር ሰጠኝ፣ ሴጣን ወሰደብኝ፣ እግዚአብሔር እጥፍ አድርጎ መለሰልኝ ነበር ማለት ያለበት። አያችሁ፣ በዚህ ከደሙ ኪዳን በኋላ በትክክል አምላካችንን ማወቅ መቻል አለብን። በዚሁ አጋጣሚ አንድ ሊሞግት የሚችል ነገር ላወራ እፈልጋለሁ። አሁን ባለንበት በዚህ ጊዜ፣ አሁን ባለንበት በዚህ ዘመን፣ ይህንን መልእክት እያስተላለፍኩ ባለሁበት በዚህ ጊዜ በዓለም ዙሪያ ኮሮና የሚባል ቫይረስ እንዳለ ይታወቃል። ዓለምን ሁሉ እያስጨነቀ እያሸበረ፣ ብዙ ሰው ስለዚህ ነገር ሲናገር የእግዚአብሔር ቁጣ ነው። እግዚአብሔር በፍጹም እግዚአብሔር አንደኛ እግዚአብሔር አሁን አይቆጣም። እግዚአብሔር ምድርን የሚያየው በክርስቶስ ኢየሱስ ነው። አንድ ጊዜ ከምድር ላይ የዓለምን ሁሉ ኃጢአት አስወግዷል። ሰው በምርጫው ነው፣ ሰው የዘራውን ነው እያጨደ ያለው። እግዚአብሔር አሁንም ምድርን በፍቅር ዓይን ነው የሚያያት። ልጁ ክርስቶስን አሳልፎ ሰጥቷልና እግዚአብሔር ደግሞ ተቆጥቶ የሚልከው በሽታ የለውም። እግዚአብሔር የሌለውን አይሰጥም። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። መጽሐፉ ሲናገር እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል እንጂ እግዚአብሔር መከራ አምጪና አስጨናቂ ነው ስለማይል አሁን ባለንበት ጊዜ ላይ ይህንን ቁጣ ያመጣው እግዚአብሔር ነው ለምትሉ እባካችሁ ተቆጣ ብትሉትም ከእግዚአብሔር የምትቀንሱበት ነገር የለም። ግን ተጠቃሚ ከመሆን እንጎላለን። እግዚአብሔር ሆይ ቁጣ ነው፣ ከዛ ቁጣን አስወግድ ካላችሁት እንግዲህ ያመጣውን መልስ ስለማይቻል ካመጣው ሲፈልግ ነው የሚመልሰው ማለት ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር ያመጣብን ምንም ነገር የለም። እግዚአብሔር የላከልን ልጁ ክርስቶስ ነው ያለን። አሁንም ሰው ሁሉ እንዲድን የሚወድ አምላክ ነው ያለን። አሁንም የአጥፊውን ጥፋት የማይወድ አምላክ ነው ያለን። የልጁ የኢየሱስ ክርስቶስ ደም ከፈሰሰ በኋላ የማንም ሰው በምድር ላይ እንዲፈስ፣ የማንም ሰውን ሞት፣ የማንንም ሰው መጥፋት እግዚአብሔር አይፈልግም። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር በልጁ አምነው የዘላለም ሕይወት እንዲያገኙ እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል መጽሐፍ። ስለዚህ እግዚአብሔር አሁንም ሐሳቡን አልቀየረም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዳለው ዓለምን ሁሉ እንዲሁ ወዷል። አሁንም እግዚአብሔር ከዓለም ፍቅር ይዞታል። ዓለም ላይ ካለ ከሰው ዘር ሁሉ እግዚአብሔር ፍቅር ይዞታል። ስለዚህ ይኸውላችሁ ቃሉ የሚለው ዓለምን ሁሉ እንዲሁ ነው የወደደው እግዚአብሔር እንዲሁ። ክርስቶስ ኢየሱስ ወደዚህ በመጣበት ዘመንም እኮ ኃይለኛ አመፅ፣ ኃይለኛ በጣም ብዙ ነገሮች ነበሩ። እግዚአብሔር ሰውን እንዳይወድና እግዚአብሔር ለሰው ልጅ ከጥፋቱ የሚያመልጥበትን መፍትሄ እንዳይሰጥ ምንም የከለከለው ጥፋትም ኃጢአትም ምንም የለም። መፍትሄው ከጥፋቱ ስለሚበልጥ፣ ስለዚህ እግዚአብሔር አሁንም በምድር ላይ ያለ የሰው ዘርን ይወዳል። ይህንን መልእክት የምትሰሙ በክርስቶስ ኢየሱስ ያመናችሁ በዚህ ጊዜ ያለው ነገር እግዚአብሔር ቁጣ ነው ካላችሁ ተመለሱ። እግዚአብሔር አሁንም መልካም ነው። በመከራ ቀን መሸሸጊያ ነው። በዚህ ጊዜ ሸሽጎ አስመልጧችሁ እያኖራችሁ ያለውን እግዚአብሔር አመጣህብን ይህንን መከራ ማለት ተገቢ አይደለም። ስለዚህ ስለ እግዚአብሔር ለዚህ ነው ምንድነው ወንድም እንዲህ ይላል። በጣም ነው የሚገርመኝ።
እያንዳንዱን ጎረቤቱን እያንዳንዱን ወንድሙን ጌታን እወቅ ብሎ አያስተምረውም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል ይላል። ይሄ የደሙ ኪዳን ከቸረን ሌላኛው ነገር ምንድን ነው? እግዚአብሔርን እንድናውቀው አድርጎኛል። አምላካችንን እንድናውቀው አድርጎናል። እንድንረዳው አድርጎናል። ባለፈው ጊዜ ካስተላለፍኩት መልእክት ውስጥ ኤፌሶን ምዕራፍ 1 ላይ ያለው የክብር አባት የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ እርሱን በማወቅ የጥበብና የመገለጥ መንፈስ ይስጣችሁ ይላል። ስለዚህ ይኸውላችሁ ይሄ የደሙ ኪዳን እርሱን እንድናውቅ አድርጎናል። እርሱን እግዚአብሔርን የማወቅ መብት አላችሁ። እግዚአብሔር የማይታወቅ አምላክ አይደለም። እግዚአብሔር የማይታወቅ አምላክ አይደለም። እግዚአብሔር በዚህ ከደሙ ኪዳን በኋላ እንድናቀው ፈቅዷል። ለዚህ እኮ ነው እግዚአብሔርን ያየው አንድስ እንኳን የለም አለና በዚህ በደሙ ኪዳን በእቅፉ የነበረ አንድያ ልጁ እርሱ ተረከልን። ስለ እግዚአብሔር ነገረን፣ ስለ አምላካችን ነገረን፣ ስለ አባታችን ትክክለኛ ማንነት ነገረን። ሕይወትን የሚሰጥ የሚያበዛ ነው እሱ፣ የሚሰርቀው የሚያርደው የሚያጠፋው እሱ ሌባው ነው እያለ ክርስቶስ ኢየሱስ ስለ አባታችንና ስለ አምላካችን ምንነት በሚገባ እንድንረዳ አድርጎናል። ከደሙ ኪዳን በኋላ አምላካችንን ማወቅ እንድንችል ተሰጥቶናል። ወንድም ወንድሙን፣ ጎረቤት ጎረቤቱን፣ ወንድም ወንድሙን አምላክህን እወቅ አይለውም። ለምን ሲባል ሕጉን በልቦናችን አኑሮ በመንፈሱ በኩል በውስጣችን እየኖረ ከውጭ ሳይሆን ከውስጥ መኖሩን እንረዳለን። የእግዚአብሔርን መኖር ከውስጥ አይደለም ማቀው፣ ከውጭ አይደለም የምናውቀው፣ ከውስጣችን ነው። ውስጣችን የሚኖር መንፈሱን በእኛ ውስጥ ያኖረ አምላክ አለን። አምላካችን በእኛ ውስጥ ነው። በመንፈሱ በኩል እኛ ውስጥ ነው ያለው። ጌታ ኢየሱስ ስሙ ይባረክ። አምላካችሁን ለማወቅ ወደ ውስጣችሁ መልከት በሉ። ውስጣችሁ ወዳለው ወደ እግዚአብሔር መንፈስ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ የሕይወታችሁ ጌታ ያላደረጋችሁ ደግሞ ዛሬ ሹሙት፣ ጸልዩ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ይቅር በለኝ፣ በደም እጠበኝ። ልጅ ኢየሱስ ክርስቶስ ስለ እኔ ሞቷል፣ ተሰቅሏል፣ ሞትን ድል አድርጎ ተነስቷል። በእርሱ አምናለሁ፣ ተቀበለኝ፣ ስሜን በሕይወት መዝገብ ጻፍልኝ ብላችሁ ጸልዩ። ከዚህ ይህን ጸሎት ከጸለያችሁበት ቅጽበት ጀምሮ አስገራሚ ለውጥ በሕይወታችሁ ይሆናል። የደሙ ኪዳን አምላካችንን እንድናውቀው አድርጎናል። ሌላ አሳዋቂ ሳይኖር እንድናውቀው። በጣም ብዙ ክርስቲያን በአሁኑ ሰዓት ግራ እየተጋ እኔ አንዳንድ ጊዜ በጣም ነው የሚገርመኝ። በአገልግሎት ቆይታዬ በእግዚአብሔር ስም ብዙ ድራማዎች ሲሰሩ አይቻለሁ። በጣም ተናድጃለሁ፣ አዝናለሁ። ግን ደግሞ እግዚአብሔር ከኔ አቅም በላይ አቅም ያለው አምላክ ስለሆነ ማድረግ ያለበትም ምን እንደሆነ ስለሚያውቅ እኔ ያህል ብዙም ለእግዚአብሔር ወግኜ አልንጨረጨርም። ለምን ካላችሁም እግዚአብሔር ለራሱ በቂና ከበቂ በላይ ነው። እግዚአብሔር ለማንኛውም ድራማ እየሰራ የሚያስደንቅ አምላክ አይደለም። እግዚአብሔር ዓላማ የተሞላ አምላክ ነው። እግዚአብሔር የኤርትራን ባህር በበትር ከፍሎ ሲያሻግር የሚገርም ነው ብሎ ለማስደነቅ ሳይሆን መሻገር ስላለባቸው ነው። በባርነት መቅረት ስለሌለባቸው፣ መሞት ስለሌለባቸው እንጂ እግዚአብሔር ለማስደነቅ የሚያደርገው ምንም ነገር የለም። ለማስገረም የሚያደርገው አንዳች ነገር የለም። እግዚአብሔር ቃሉን የሚጋጭ ከቃሉ ውጭ የሆነ ነገርን አያደርግም። እግዚአብሔር ከቃሉ ውጭ የሆነን ነገር አያደርግም። አምላካችንን እግዚአብሔር ማወቅ አለብን። እግዚአብሔር ሳይቆጣ ተቆጣ፣ እግዚአብሔር ሳይል እኔ በጣም እኮ ብዙ ነገሮችን ሰምቼ አውቃለሁ። ይገርመኛል። እንዲህ ሲባል አንድ ጊዜ ሰምቻለሁ እና አንድ መልእክት ተብሎ ለአንድ ሰው መጥቶ እገሌ የሚባለው ነብይ አሉኝ። ያው ስሙንም ስለማያስፈልግ ዋናው ሀሳቡን ነው የምፈልገው እንዲያስተምራችሁ። እሺ ስል በመንፈስ ትዳሬን አየውና አለ እግዚአብሔር ፍቃዴ ስላልሆነ ምንም ትዳርክ አይታየኝም አለኝ አላል። አግብቶ እየኖረ ወልዶ እየኖረ እያለ እግዚአብሔር ምንም ቤት ውስጥ አላይም አለኝ ብለው በጣም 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 አስቆኝ አስገርሞኛል።
አረ እግዚአብሔር እንደዚህ እኮ በጣም ሰው ላይ እንትን የሚል አምላክ፣ የሚቀልድ አምላክ እኮ አይደለም። እግዚአብሔር የመሪ አምላክ ነው። መፋታትን እጠላለሁ ያለ እግዚአብሔር አንድ እውነት ልንገራችሁ በዚህ አጋጣሚ፣ በየትኛውም መንገድ ይሁን አንድ ጊዜ ትዳር ውስጥ ከገባችሁ በኋላ በቃ እግዚአብሔር የተበላሸ ነገር እንኳን ቢኖር ለመልካም አድርጎ ይቀይረዋል እንጂ መፋታትን እግዚአብሔር አይፈቅድም። መፋታትን ይጠላል። አንድ ከሆኑ በኋላ ሁለት መሆን አይችሉም። እግዚአብሔር ያጣመረውን ሰው አይለይ ይላል መጽሐፍ ቅዱስ። አንዳንዶች ይላሉ እግዚአብሔር ያጣመረውን ሰው አይለይ ነው የሚለው መጽሐፉ፣ እኛ ግን እግዚአብሔር ሳይሆን በአጋጣሚ ስለሆነ እንትን ያልነው ብለው ይህንን ቃል እንኳን ወስደውት ለመለያየት የሚጠቀመዋል። መፋታትን እጠላለሁ ያለው እግዚአብሔር የአቋም ለውጥ የለውም ሁል ጊዜ። ስለዚህ በአዲሱ የደሙ ኪዳን ከቸረን፣ የደሙ ኪዳን ከሰጠን ነገር በጣም አስገራሚ ነገር ምንድን ነው ሲባል አምላካችንን እንድናውቅ አድርጎናል። ስለዚህ ክርስቲያን ቅዱሳን አምላካችሁን እንድታውቁ ተፈቅዶላችኋል። አምላካችሁን ለማወቅ ደግሞ ከእግዚአብሔር ቃል ጋር ተጣበቁ። ከእግዚአብሔር ቃል ጋር በደንብ ብዙ ጊዜ ታውቃላችሁ፣ ሰዎች በጣም ለረጅም ጊዜ ጸሎትን ይጸልያሉ። ግድ የላችሁ፣ መንፈሳዊው ዓለም ላይ መገለጥን ለማየት ጥሩ ነው። መገለጥን ስታዩ ግን የእግዚአብሔር ቃል ሙላት ከሌለባችሁ የሰማችሁት ድምፅ ከየት እንደሆነ መለየት ሁሉ አትችሉም። መንፈሳዊው ዓለም ላይ ድምፅ አለ። ሁለት መንፈሳዊ ዓለሞች አለ። የጨለማው መንፈሳዊ ዓለምና የብርሃኑ መንፈሳዊ ዓለም። ጨለማው ዓለም ላይም ድምፅ አለ፣ ብርሃኑ ዓለም ላይም ድምፅ አለ። የብርሃኑ ዓለም ድምፅ እንደሆነና የጨለማው ድምፅ እንደሆነ መለየት የምንችለው በእግዚአብሔር ቃል ነው። መልእክቱ ከእግዚአብሔር ነው አይደለም የሚለውን ለመለየት ደግሞ አምላክን ማወቅ እኮ ነው። አምላካችንን ማወቅ ነው። በቃ በደንብ የሚገባን ነገር። መቼም አንድ ነገር ልንገራችሁ፣ በቅርበት እኔን የሚያውቁኝ ሰዎች ወይ ደግሞ አሁንም ቢሆን ይህንን ትምህርት እየተከታተላችሁ የምታውቁኝ ሰዎች መቼም የሆነ ጊዜ ላይ ከእግዚአብሔር ቃል ውጪ የሆነ ነገር እንደዚህ ተቀርጬ እንደማላስተላልፍላችሁ እርግጠኛ ባስተላልፍ ደነግጣላችሁ። እንዴ ፓስተር ነው ምን ሆኖ እንዴት እንዲህ ሊል ቻለ፣ እንዴት ይሄን ሊል ቻለ ነው የምትሉት። ሰው እንኳን ሆኖ ይሄኛው የሱ ማንነት አይደለም ብላችሁ የምትወግኑለት ሰዎች አላችሁ። ለምሳሌ አንድ ነገር ልንገራችሁ። እኔ የምታወቅበት እግዚአብሔር እየረዳኝ ጸጋ ያበዛልኝ አንድ መታወቂያ አለ። በአገልግሎት ዘመኔ ሁሉ ስለ ሰዎች ማውራት አልወድም። ኢየሱስን በሰበኩበት አፌ ሰው አልሰብክም። ይህ አቋሜ ነው። አብሬ ያገለገልኳቸው ሰዎች ሁሉ ያውቃሉ። እና እምቢ እስከ ማለት ደረጃ ደርሼ የማውቅበት ጊዜ አለ። ስለ እኔ አውራ ተብዬ እኔ እምቢ ብዬ አውቃለሁ። አላወራማ። እኔ ስለ ኢየሱስ ባወራሁበት አፌ ስለ ሰው አላወራም። ኢየሱስ ጌታ ነው ባልኩበት አፌ ሌላውን ግን ሌላውን እንደ ጌታ አልተርክለትም። አንድ ጌታ ነው ማውቀው። ስለዚህ አሁን ይሄ የታወቀ ነው። ፓስተር እሸቱ እኮ ስለ እገሌ አልናገር አለ ቢባል አይገርምም። ለምን ሲባል ይሄ የእኔ ማንነት ነው። በቃ የእኔ ማንነት ነው፣ አልናገርም ስለ ማንም አለ፣ ስለ ኢየሱስ ብቻ ነው ማወራ። ደስ የሚለኝ ሳውራ ስለ ኢየሱስ ሳውራ ነው ደስ የሚለኝ። እግዚአብሔር በክርስቶስ ኢየሱስ ስለሰራልን ስራ ሳውራ ደስ ይለኝ። መች መጽሐፉን አውርተን ጨረስንና ስለሌላ ነገር እናወራለን? መች ተወራይ? መች ተገለጠ? መች በክርስቶስ ኢየሱስ የተሰራልን ስራ መች ተገለጠ? መች አስተማር ነው? መች ገለጥ ነው? እሱ ምንም እኮ ገና መች ይሄ መጽሐፉን እንደ ይሄ መጽሐፍ እኮ ብዙ ብዙ መገለጦች፣ ብዙ ለህይወት የሚጠቅሙ፣ የሰውን ህይወት የሚያስተካክሉ፣ ቅርጽ የሚያስይዙ ብዙ ነገሮች ያሉበት መጽሐፍ ስለሆነ ይህ በሆነበት ሁኔታ ስለ ሌላ ነገር ልናወራ ልንተርክ አይገባም። አንዳንድ ምሳሌዎች እንኳን ብሰጥ ለትምህርታችን ይሆን ዘንድ አወራለሁ እንጂ ስለማንምና ስለምንም የማውራት ፍላጎት ነው። ሌላ የቸረንን ነገር ላሳያችሁና ልጨርስ። አመፃቸውን እምራቸዋለሁና ከደሙ ኪዳን በኋላ የአመፃ ምሕረት ተደርጎልናል። አመፃቸውን እምራቸዋለሁ አለ። ለአመፃቸው ምሕረት አደርጋለሁ። አመፃ የሚማርበት season ላይ ያለ ነው። አመፃ የሚማርበት ኪዳን ውስጥ ነው ያለን። የደሙ ኪዳን አመፃን የሚምር ነው እንጂ የደሙ ኪዳን አመፃን እያሰበ የሚቀጣበት ኪዳን ሳይሆን አመፃን የሚምር ኪዳን ነው። ይኸው አመፃቸውን እምራለሁ አለ ቃሉ። እምራቸዋለሁና አመፃ የሚማርበት ኪዳን ነው ያለን። አዲሱ ኪዳን የደሙ ኪዳን፣ የደሙ ኪዳን ያልኩት ለዛ ነው። የደም ኪዳን ሳይሆን የደሙ በክርስቶስ ኢየሱስ የደም ኪዳን የተገባልን አመፃ የሚማርበት ነው። ስለዚህ ወንድና ሴት የእግዚአብሔር ልጆች በብዙ አመፅ ውስጥ ተላልፋችሁ ብትሄዱ አንድ እውነት ልንገራችሁ፣ እግዚአብሔር አሁንም አመፃን ይምራል። እናንተ ግን የአስተሳሰብ፣ የአመለካከት፣ የድርጊት ለውጥ አድርጋችሁ ተመለሱ እንጂ እግዚአብሔር አሁንም በአዲስ ኪዳን ለመማር ዝግጁ ነው። ለዛውም አንድ ነገር ልንገራችሁ ከዚህ ሀሳብ ጋር አብሮ መሄድ፣ ምሕረት በሚያስፈልገን ሁሉ ባቃተን ነገር ላይ ጸጋን እንድንቀበል ወደ ጸጋው ዙፋን ፊት በእምነት እንቅረብ ነው የሚለው። ያቃተው የደከመው አቅም ያጣ ሰው የሚለው መጽሐፉ ምሕረት በሚያስፈልገን ነገር ሁሉ ባቃተን ነገር ላይ አቅም የሆነን ዘንድ ይልና ጸጋን እንድንቀበል ወደ ጸጋው ዙፋን ፊት በእምነት እንቅረብ። አሁን ያለንበት የደሙ ኪዳን አቅም ላጣ ሰው ምሕረት አድርጎ ጸጋን የሚሰጥበት የደሙ ኪዳን ውስጥ እንዳለን ማወቅ መቻል አለብን። በማይገባ በማይመጥናችሁ ሰፈር ላይ ስትሄዱ ብዙ ጊዜ ሳስተምር ነው እንደዚህ እላለሁ። የማይመጥናችሁ ሰፈር ላይ ካላችሁ የጭቃ ማርሽ እንዳለው መኪና ማርሹን አስነስታችሁ መንጭቃችሁ ከዛ ውጡና ዳግመኛ እዛ ሰፈር አትገኙ እላለሁ ብዙ ጊዜ። የማይመጥናችሁ ሰፈር ከተገኛችሁ ደግማችሁ አትገኙ፣ መንጭቃችሁ ውጡ። ለምን? እግዚአብሔር ይምራችኋል። መማር ብቻ አይደለም፣ ባቃታችሁ ነገር ላይ ጸጋ ይሰጣችኋል። ዳግመኛ ያንን ነገር እንዳትተገብሩት። በመሰረቱ ትክክለኛ በደሙ ኪዳን ወይ ደግሞ በአዲስ ኪዳን ያለ ትክክለኛ የሆነ ንስሐ ወደ ጸጋው ዙፋን ፊት ቀርቦ ምሕረትን አግኝቶ ጸጋ ተቀብሎ መነሳት ማለት ነው። ስለዚህ ያ ሲሆን ደግሞ ዳግም የመታን እንቅፋት ላይ መታን፣ ዳግም የወደቅንበት ነገር ላይ ጥለን፣ ዳግም የጣለን ነገር ላይ ጥለን አሸናፊ ሆነን የምንሻገርበት አቅም ነው እንጂ የሚሰጠን ሁል ጊዜ ደጋግመን እየተንከባለንን ሰው ደካማ ነው፣ ስጋ ደካማ ነው እያልን እንድንተርክና ለውድቀታችን የሚሆን ውድቀታችንን እንድናስቀጥል የሚያደርግ ያለ አውዱ ጥቅስን እየመዘዝን ለጥፋታችን የእግዚአብሔርን ቃል ለጥፋታችን እንዲመች አድርገን እየተናገርን መኖር አይደለም። በመሰረቱ አንድ ነገር ልንገራችሁ፣ ይጠቅማችኋል ብዬ አስባለሁ። በሕይወት ዘመኔ ሁሉ እማላደርገው አንድ ነገር አለ። ለጥፋቴ ጥቅስ የለኝም። ለስህተቴ ጥቅስ የለኝም። ለስህተቴ ያለኝ እግዚአብሔር ሆይ የማይገባኝ ስፍራ ላይ ሄጃለሁ፣ ምሕረት አድርግልኝ፣ ጸጋ አብዛልኝ፣ ዳግም እዛኛው የማይመጥነኝ ሰፈር እንዳልገኝ እላለሁ። እግዚአብሔር አቅም ይሰጠኛል፣ አልፌ እሄዳለሁ። በቃ አለቀ። ይሄኛው ነው እውነቱ። ስለዚህ በዚህ መልኩ ነው መኖር መቻል አለብን። ይሄኛው የደሙ ኪዳን አመፃችንን የማረበትና ኃጢአታችሁንም ደግሜ አላስብም አለ። በጣም ብዙ ሰው የሚመስለው እግዚአብሔር የኃጢአት መዝገብ ያለው ባለፈው ትዝ ይልሃል የሰራኸው ባለፈውና ሰው ይኸውላችሁ ዛሬ ምሕረት ጠይቆ በእግዚአብሔር ፊት ነገ የሆነ ጥፋት ውስጥ ሲገኝ ከባለፈው ጀምሮ ነው። እግዚአብሔር ሆይ ባለፈው ጊዜ ተሳድቤ ነበር፣ አሁን ባለፈው ደግሞ አጭበረበርኩ፣ ባለፈው ደግሞ እባክህ ጌታ ሆይ ምሕረት አድርግልን ይላል። በእግዚአብሔር ፊት ምሕረትን በጠየቀበት ነገር እንኳን ደግሞ ይጠይቃል። ለምን? እግዚአብሔር እየመዘገበበት ያለ ነው የሚመስለው። እግዚአብሔርን ብዙ ሰው እንደራሱ ነው የሚያስበው። ለምን የእኛ ሰው ምሕረት አድርጌልሃለሁ ካለ እኮ የሚያደርገው ምሕረት አድርጌ እኮ አይደለም። ምሕረት አድርጌያለሁ ብሎ ኖሮ ኖሮ ነገ ልክ የሆነ ነገር ትዝ ይልሃል ባለፈው ያደረከኝ የረሳሁልህ መሰለህ ይላል። ምሕረት አላደረገማ። ምሕረት ካደረገ እኮ ትቶታል ማለት ነው። ትቼልሃለሁ በቃ ማለት ነው። እንደኛ እንደ ሰው ስለሆነ ሰው እግዚአብሔርን የሚያስበው እግዚአብሔር የኃጢአት መቁጠሪያ መመዝገቢያ መዝገብ ያለው እስኪመስለው ድረስ ነው የሚኖረው። ስለዚህ እግዚአብሔር እንዲህ ነው የሚለው ኃጢአታቸውን ደግሜ አላስብምና አላስብም አለ እግዚአብሔር። አላስብም ካለ ለምን በግድ ታሳስቡታላችሁ? ደግሞ ላሳስብ ብትሉትም እግዚአብሔር አያስብም። አላስብም ካለ አላስብም። እግዚአብሔር ኃጢአታችሁን ደግሜ አላስብም ካለ ደግሜ አላስብም ካለ ደግሜ አላስብም። አንድ ጊዜ አንድ ወዳጅ አለና በጣም በጌታ ከመሆኔ በፊት ብዙ ነገር አብረን ያሳለፍን ወዳጄ ነውና ያ ወዳጅ አሁን ሀገር ውስጥ የለም ውጭ ነው ያለውና አንድ ጊዜ ደወለልኝና በጌታ ከመሆኔ በፊት ሳደርጋቸው የነበሩት ነገሮችን ሁሉ ነገረኝ። እንዲያርገ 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 ምናምን። ከዛ በኋላ ሰማሁትና እሱኛው እኮ እሸቱ እኮ ሞተ፣ እሱኛው እሼ እኮ ሞቷል አልኩት። እንዴ ቆይ ግን የእውነት እግዚአብሔር አንተን ይቅር አለ አለ። እንዴ እግዚአብሔር ይቅር ማለት ብቻ አይደለም፣ ያለፈው በደሌ ረስቶታል። ያኛው እሼ ሞቶ አዲስ ፍጥረት ሆኜ እየኖርኩ ነው አለ። የሚገርም ነው አለኝና አይ በቃ እግዚአብሔር ከረሳው ለእኔ ሰጥቶኝ ይሆናል ብሎ ብቻ ቀለደ። ይሁን ግን ያው እግዚአብሔር ረስቶልኛል። ሰው ባይረሳው እግዚአብሔር የረሳውን ነገር እኔም ማስታወስ አልፈልግም። እግዚአብሔር ከረሳው ረሳው ነው። እግዚአብሔር የረሳውን ዳግመኛ እየተነሳችሁ አታስታውሱ። እናንተ ሞታችኋል።
ይቅር ተብላችኋል። ምሕረት ተደርጎላችኋል። እግዚአብሔር የበደልን መቁጠሪያ መጻፊያ መዝገብ የለውም። እግዚአብሔር አንዴ ከማራችሁ ማራ። ይህ ማለት ደግሞ እግዚአብሔር አንዴ ምሮኛልና ስለዚህ ቀጣይነት እንደፈለግኩ ሆናለሁ ማለት አይደለም። ምሕረት ከተሰጠን በኋላ አቅም ይሰጠናል፣ ጸጋ። ዳግመኛ የወደቅንበት ሰፈር ላይ እንዳንገኝ፣ ዳግመኛ የሳትንበት ሰፈር ላይ እንዳንገኝ እግዚአብሔር ያደርገናል ማለት ነው። ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌው እራጅ የሆነው ሊጠፋ ቀርቧልና ይላል። ስለዚህ ዛሬ ያየናቸው ነገሮች እንደዚህ ነው። ክፍል 2 የደሙ ኪዳንን በዚህ መልኩ ዛሬ ጨርሳለሁ። የደሙ ኪዳን ከቸረን ነገሮች መካከል አንዱ አዲስ የሆነ ኪዳን እግዚአብሔር ከኛ ጋር እንዲገባ አድርጓል። የደሙ ኪዳን እግዚአብሔር ሕጉን በልቦናችን እንዲጽፍ አድርጎታል። የደሙ ኪዳን አምላካችንን እንድናውቅ አድርጎናል። ማንም ማንንም ሊያስተምረው በማይችል መልኩ አምላካችንን እንድናውቅ አድርጎናል። ይህንን ስል አደራ አስተውላችሁ ስሙኝ። አስተማሪ አያስፈልግም እያልኩ ሳይሆን ያለሁት አምላካችሁን ትክክለኛ አምላካችሁን የሚያስት ደግሞ ሌላ አማልክት እንድትከተሉ የሚያደርግ ትምህርት የሚያስተምር ሰው ቢያጋጥማችሁ አትደናገጡ። አምላካችሁን ማወቅ ስለተሰጣችሁ በቀላል በቀላል አንድ ነገር በዚህ ላይ ልበልና አንድ ጊዜ አንድ ቦታ ላይ አንድ ፓስተር በአንድ አገልግሎት ዙሪያ research ሊሰራ ተጋባዥ አገልጋዮች ተጠርተው ነበርና በአጋጣሚ በዛ ስፍራ ላይ እኔም ተጠርቼ ነበር እና የመጣሁበትን ስፍራ ስነግራቸው በዛ የነበሩት አገልጋዮች ብዙዎች ደንግጠው ነው ያዩኝ። ከዛ በኋላ ለተጠየኩት ጥያቄ መልስ መስጠት ስጀምር በጣም ተገረሙና የዛ የሄድኩበት ቤተክርስቲያን ትልቅ ቆየች ቤተክርስቲያን ነች። ነባር ከሚባሉት ቤተክርስቲያን መካከል ነች። የዛች ቤተክርስቲያን ዋና የሆነው መሪ ዞር ብሎ አየኝና እዛ ቦታ ሄደህ እንዴት አልተበረስክም አለኝ። ሲለኝ እንዲህ ብዬ መለስኩለት፣ መሰረቴ ክርስቶስ ነው። በመሰረቱ አንድ ነገር ልንገራችሁ፣ አምላኬን ስለማቅ የትኛውም ቦታ ላይ ሄጄ መደባለቅ አልችልም። የትኛውም ቦታ ላይ ሄጄ መቀላቀል አልችልም። ሲጀምር አንድ ነገር ልንገራችሁ፣ ሙሴ የኖረው በፈርዖን ቤት ነው፣ ግን የፈርዖንን ጣዖት አላመለከም። አንድ ነገር ልንገራችሁ፣ እነ ዳንኤል በባቢሎን ውስጥ ነው የኖሩት። እነ ዳንኤል በምርኮ በኖሩበት ጊዜ ዳንኤል አምላኩን ከማምለክ ያገደው ምንም ነገር የለም። አምላኩን እንዳያመልክ የሚያደርግ ነገር ሲባል ግን አይሰማም ነበር። ሚድራቅ፣ ሚሳቅ፣ አብደናጎን አምላካቸውን ስላወቁ ነው። ከአምላካቸው ውጪ ለሌላ አማልክት አንሰግድም ብለው 7 እጥፍ እሳት ነዶ ቢጣሉ እንኳን ያ እሳት ጸጉራቸውን እንኳን አላቃጠለውም። ወርዋሪዎቹን ሲገላቸው የገቡት ግን ምንም አልሆኑም። ለምን? አምላካቸው ከእሳት ሊያድናቸው የሚችል ስለሆነ አድኗቸዋል። ዳንኤል አምላኩን በማምለኩ የአንበሳ ጉድጓድ ሲጣል የአንበሳን አፍ አዘግቶለታል። ስለዚህ አምላካችሁን ባወቃችሁትና አምላካችሁን በማወቅ በምትወስኑት ውሳኔ ላይ የትኛውን ቦታ ላይ ሄዳችሁ አጥፊ መሀል ብትገቡ፣ ተኩላ መሀል ብትገቡ፣ አንበሳ መሀል ላይ ብትጣሉ፣ እሳት መካከል ብትጣሉ ምንም አትሆኑ። ስለዚህ የምታደርጉት ነገር ሁሉ አምላካችሁን በማወቅ ብቻ ይሁን ዋናው ነገር። ስለዚህ እኔ ብዙ ደስተኛ ነኝ። አምላኬን በማወቅ ስለምኖር የትኛውን ቦታ ላይ ሄጄ ስጋት የለኝም። አምላኬን የኔን አምላክ እኔ የማመልከውን አምላክ እኔ የማውቀውን አምላክ እሱን እገልጣለሁ፣ እሱን እሰብካለሁ፣ እሱን ሰዎች እንዲያውቁ አደርጋለሁ። ዕድል እስከተሰጠኝ ድረስ የትኛውን ቦታ ሄጄ አገለግላለሁ። አሁንም ለወደፊትም የትኛውን ቦታ ግን ትክክለኛ አምላኬን ከመናገር ወደኋላ የሚያደርገኝ ምንም ነገር የለም። ስለዚህ በዚህ ኪዳን ላይ አምላካችንን እንድናውቅ አድርጎናል። በጣም በጣም ደስ የሚል ሌላኛው የደሙ ኪዳን አመፃችንን ምረት የአመፃ ምረት እንድናገኝ አድርጎናል። አመፃችን የተማረልን ሰዎች ነን። ለዚህ ነው ጳውሎስ ከኃጢአተኞች ሁሉ ዋና በመሆን ለእኔ እግዚአብሔር ግን ምሕረቱን አገነነልኝ አለ። ለምን? ሌሎች እግዚአብሔር እንደሚምር እንዲያውቁ። ደስ ይለኛል። ባለሁበት በምኖርበት አካባቢ እኖር የነበረበት አኗኗር ልክ ስላልነበረ፣ በአመፅ ውስጥ እኖር ስለነበረ፣ ዛሬ ግን እግዚአብሔር ምሕረት አድርጎልኝ የምኖረውን ኑሮ እያዩ ብዙዎች እኛንም አንድ ቀን እግዚአብሔር ይለውጠናል እያሉ እግዚአብሔር አንድ ቀን ሲሉ አንድ ቀን የሚል ቀጠሮ አትስጡ። አሁን በክርስቶስ ብታምኑ መዳንን ታገኛላችሁ እላለሁ። እኔ ግን ቢያንስ በቃ እግዚአብሔር መለወጥ እንደሚችል መማር እንደሚችል ተረድተዋል ማለት ነው። ኃጢአታቸውን ደግሞ ደግሜ አላስብም አለ። ስለዚህ ከደሙ ኪዳን በኋላ ኃጢአታችን ድጋሚ የማይታሰብበት፣ አንድ ጊዜ እግዚአብሔር ምሕረት ካደረገ እንደ ክፉ ሰው ወደኋላ እያለ፣ እንደ ሰው ይቅርታ እንዳለመደ ሰው ወደኋላ እያሰበ ባለፈው እኮ እያለ አይናገርም። ስለዚህ በደሙ ኪዳን ያገኘነው ይህ ነው። ተባረኩልኝ፣ ለምልሙልኝ። የደሙ ኪዳን ክፍል 3 በቀጣይ ጊዜ ደግሞ ይለቀቃል። ለበረከቱ ነው። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከዚህ ከደሙ ኪዳን የተነሳ እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም አዲስን ኪዳን ስለገባህልን፣ አምላካችን አንተን ማወቅ እንድንችል ስላደረግከን፣ በልባችን ሕግህን ስለጻፍክልን፣ አንተን ማወቅ እንችል ዘንድ ራስህን ልታሳውቀን ስለወደድክ፣ ደግሞም አመፃችንን ስለማርከን፣ ኃጢአታችንን ዳግመኛ ስለማታስብ አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህን መልእክት የሚሰሙ ሁሉ ከዚህ ቀን ጀምሮ በዚህ ቃል እውነት ልባቸው፣ ነፍሳቸው፣ መንፈሳቸው እንዲዋጅ በኢየሱስ ስም እጸልያለሁ። ነፍሳቸው በዚህ እውነት እንድትድን በኢየሱስ ስም እጸልያለሁ። ዕለት ዕለት የነፍሳችሁን መዳን ፈጽሙ ተብሎ በቃል እንደተጻፈ ለነፍሳቸው መዳን ይሁን። አስተሳሰባቸው በኢየሱስ ስም ይቀየር። ከአንተ ጋር የሚኖሩት ኑሮ፣ ከአንተ ጋር የሚንቀሳቀሱት እንቅስቃሴ ሁሉ ወደ ብርታት በኢየሱስ ስም ይቀየር። እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ጸለይኩ። ለብዙዎች የብርታት ምክንያት ይሁን። ይህ መልእክት ብዙዎችን ያበርታ። ይህ መልእክት በብዙዎች ልብ ውስጥ ያንተን የመለኮት እሳት በኢየሱስ ስም ያቀጣጥል። ይህ መልእክት ብዙዎች አምላካቸውን በሚገባ መረዳት እንዲችሉ ያድርግ። ብዙዎች ከሳቱበት ይህ መልእክት ይመልሳቸው። ይህንን ስለምታደርግ ተመስገን፣ ተባረክ። ሁሉ ላንተ ክብር ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። እወዳችኋለሁ። ተባረኩ። ለበረከቱ ነው። ለቻናሌ አዲስ የሆናችሁ ሰዎች subscribe እና የደውሏን ምልክት መንካት አትርሱ። ሌሎችም እንዲደርሳቸው share አድርጉ። ለምክር፣ ለጸሎት፣ ደግሞም አገልግሎትን ለመደገፍ አብራችሁን ለመቆም የምትፈልጉ ከዚህ ስር ባለው ስልክ መደወል ትችላላችሁ። ወዳችኋለሁ። ለበረከቱ ነው። ለምልሙ። ዘመናችሁ በሙሉ የልምላሜ ይሁን። በኢየሱስ ስም አሜን።
ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አይ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው የሚያዘምረኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው የሚያዘ